ፊልሙ በአውሮፕላን ውስጥ የገቡ አጋቾችንና ሌቦችን እያሳየን ይጀምራል። አውሮፕላኑም በጃፓን ኤርፖርት ላይ ገና ማረፉም ነበረ። ከአውሮፕላኑ ውጪም ያሉትን ፖሊሶች ይህንን ዝርፊያም ለማስቆም ሲሉ አካባቢውን ይከቡታል። ይህ በእንዲህ እንዳለ በከፍተኛ ደረጃ ላይ ይገኙ የነበሩ ሰዎችም ይህንን ዜና በተመለከቱ ሰዓት ላይ ድንጋጤ ውስጥ ይገባሉ። ከነሱ በተጨማሪ በ plane ውስጥ የነበሩት ሰዎችም ትልቅ ፍርሃት ውስጥ የገቡ ይመስላሉ። ነገር ግን ይሄ ያኩሚ የተባለችዋ ልጅ አያጠቃልልም። እሷም ከከባዱ እንቅልፏ ገና መንቃቷም ነበረ። አብሯት የተቀመጡትም ድምጿን እንድትቀንስ ይነግሯታል። ቢሆንም ያኩሚ ግን በከፍተኛ ድምፅ ታወራለች። ይህም የሌቦቹ ትኩረት ወደ እሷ እንዲዞር ያደርግና አንደኛውም ሽጉጡን ይደቅንባታል። ቢሆንም ያኩሚ ግን በሱም የፈራች አትመስልም። ጭራሽም ተነስታም እነሱን መሳደብም ትጀምራለች። ልክ በዛን ሰዓት ላይም አውሮፕላኑ ውስጥ የጥይት ድምጾች መሰማት ይጀምራሉ። ይህንን በመከተልም የፖሊስ አባላቱ ጥቃቱን ለመፈጸም ሲሉ ወደ አውሮፕላኑ ውስጥ ያመራሉ። ቢሆንም ግን ሌቦቹ መሞታቸውንና ያንኩሚም ሁሉንም እንዳሸነፈቻቸው ሲመለከቱ በጣም ይገረማሉ። ይህም የጀግንነት ስራዋም በ live TV እየተቀዳ ስለነበረ ሁሉም ሰው ለእሷ አድናቆትን እንዲሰጥ የሚያደርግ ነበረ። ወደ ቤትም ስንመለስ የያንኩሚ ቤተሰቦች እንዳለ ከእሷ ጋር የደስታ ጊዜን ያሳልፋሉ። እናም ባደረገችውም ነገርም በእሷም እንደሚኮሩባትም ይነግሯታል። ሲገለጥም ያንኩሚ መደበኛ የምትባል አይነት ሴት አይደለችም። ይልቁኑ ኃይለኛ ከሚባሉ ቤተሰቦች ነበር የመጣችው። ቤተሰቦቿ አባትና እናቷም የሞቱት ገና በልጅነቷ ነበረ። ይህም ከአያቷ ቀጥሎም የቤተሰቡ አራተኛ ትውልድ እንድትሆንም ያደርጋታል። ይህ በእንዲህ እንዳለ ያንኩሚ አካዶ በሚባል ትምህርት ቤት ውስጥ የሂሳብ መምህር ሆናም እያስተማረችም ትገኛለች። በዚህ ስራዋም 7 ዓመታትንም አሳልፋለች። ቢሆንም ግን ያለፈ ህይወቷንና ጀግንነቷን ጓደኞቿ ከነበሩት መምህራንም እና ከተማሪዎቿም ትደብቃለች። በቀጣዩ ቀን ጠዋት ላይ ወደ መስሪያ ቤቷ በሄደችበት ሰዓት ላይ አብሯት ይሰሩ የነበሩት የተለያዩ መምህራን አንድ ላይ በመቀመጥ ከዚህ በፊትም ተፈጥሮ ስለነበረው የአውሮፕላን ዘረፋና ስላስቆመውም ሰው ያወራሉ። ከዚያም ድንገት የትምህርት ቤቱ ርዕሰ መምህር ይመጣና ሁሉም ከወሬያቸው እንዲነሱና ወደ ስራ እንዲገቡ ያደርጋቸዋል። ከዚያም ያንኩሚን ወደ እሱ ያስጠራትና በእንደዚህ አይነት ትላልቅ መረጃዎች ላይ ራሷን እንዳታወጣ ይነግራታል። ምክንያቱ ደግሞ ትክክለኛ ማንነቷን ያወጣባታል የሚል ፍርሃት ስለነበረው ነበር። ያንኩሚም ይቅርታ በመጠየቅ ይሄ በድጋሚ እንደማይፈጠር ቃል ትገባለታለች። ቢሆንም ድንገት ግን እዛ ተመድቦ የነበረው ኦዳጊሪ የተባለ መምህር ወደዛ ሲመጣ ንግግራቸው ይቋረጣል። ሲገለጥም ከዚህ በፊት ያንኩሚ ያስተማረት የድሮ ተማሪዋ ነበረ። እናም ተማሪዋም የእሷን እግር በመከተል ልክ እንደሷ መምህር ሆኖ እዚህ በመምጣቱ ደስተኛ የሆነችም ትመስላለች። ቢሆንም ኦዳጊሪ ግን እንደ ልምምድ ብቻ ይህንን ስራ ለመስራት እንደመጣ ሲነግራት ልቧ የሚሰበርም ይመስላል። እንደሱ ሀሳብም ከሆነ ሙሉ ለሙሉ መምህር ሆናለሁ የሚል ሀሳብ የለውም። በኋላ ላይ ያንኩሚ ኦዳጊሪን ወደምታስተምርበት ክፍል ይዘው ትመጣለች። እዛ ተቀምጦ ለነበሩትም ተማሪዎችም ስሙን ታስተዋውቃለች። ቢሆንም ግን ተማሪዎቹ የሚያከብሯት አይመስሉም። ይልቁን እሷን ችላ ብለዋት ወሬያቸው ላይ ነበር የሚያተኩሩት። ከዚያም ያንኩሚ ስለ ኦዳጊሪ ማወቅ የሚፈልጉት ነገር ካለ በሚል ወደ ሜዳ ትጋብዛቸዋለች። እንዳለመታደል ሆኖ ግን ወደ ሜዳው ምንም ተማሪ አልመጣም ነበር። ይህም እንድትናደድም ያደርጋታል። በኋላ ላይ ሬታ በሚባለው ልጅ ይመሩ የነበሩት በትምህርት ቤት ውስጥ ኃይለኛ የሚባሉት ቡድኖች ከላይ እንመለከታቸዋለን። አንድ ላይም በመሆን እንዴት ኦዳጊሪ ተመልሶ ወደዚህ ትምህርት ቤት የመጣበት ምክንያት ምን እንደሆነ ይጠይቃሉ። የጥያቄያቸውን ምክንያትም በጣም ረባሽ የሚባል አይነት ተማሪ ስለነበር ነበር። በቀጣዩ ትዕይንት ላይ የያንኩሚ የቀድሞ ተማሪዎች የነበሩትም ልጆች ወደ ካፌ በመሰብሰብ ላልተመለከቱት ልጆች ደግሞ ያንኩሚን ከአንድ ወንድ ጋር እንደተመለከቷት ይናገራሉ። ያንኩሚን ፍቅረኛ ይኖራታል የሚል ምንም አይነት ግምት ስላልነበራቸው በዚህ ነገር ተደንቀዋል። እያወሩ በነበሩበት ሰዓት ላይ ግን ያንኩሚና የቀድሞ ተማሪዋ ወደዛ ካፌ ውስጥ ይገባሉ። ከዚያም ኦዳጊሪን ለቀድሞ ተማሪዎቿ ታስተዋውቀዋለች። እሱም አዲስ መምህርም እንደሆነም ትነግራቸዋለች። ይህንን በመስማትም ተማሪዎቿ ነገሩን በሌላ አቅጣጫ ተመልክተውት እንደነበረ ይረዳሉ። እናም ያንኩሚ መቼም ቢሆን እንደዚህ አይነት ቆንጆ ሰው ፍቅረኛ አድርጋ ልትይዝ እንደማትችል በመናገር ይሳለቁባታል። ያንኩሚም ይህንን በመስማትም ትናደዳለች። እነሱንም መናገር በጀመረችበት ሰዓት ላይ ኦዳጊሪም ያስቆማታል። ከዚህ አጋጣሚም በኋላም ያንኩሚና የቀድሞ ተማሪዎቿ አንድ ላይ በመሆን ምሳውን ለመብላት ይስማማሉ። እናም ከሁለተኛ ደረጃ ትምህርት ቤትም ከተመረቁ ብዙ ጊዜ መሆናቸውን ተከትሎ በትውስታ ስለ ሁኔታዎች በሙሉ እያወሩም ጊዜያቸውን ያሳልፋሉ። በኋላ ላይም አንደኛው ሁሉም እንደሚያስቡት ከሆነ ያንኩሚ በማስተማር ከዚህ በላይ ትቀጥላለች ብለው አስበው እንዳልነበረ ይናገራል። ቢሆንም ግን እንኳን ያኔ እስካሁን ድረስ እየሰራች መሆኑን ሲመለከቱ ግን በእሷ ተደንቀዋል። ያንኩሚም ይህንን በመስማት ስሜታዊ ትሆንና ማልቀስ ትጀምራለች። ከዛም ተማሪዎቿም ይቅርታ በመጠየቅም እንድትረጋጋም ያደርጓታል። በኋላ ላይ ትዕይንቱ የሬታ ጓደኞችን ደግሞ እያሳየን ደግሞ ይቀጥላል። ከትንሽ ቆይታም በኋላም ሌሎች የሞተር ሳይክል ቡድኖች ወደ እነሱ በመምጣት ያይዟቸዋል። ከእነሱም ገንዘብን ለመስረቅ ሲሉም ነበር የመጡት። ሬታም ይህንን እንደተመለከተ ወዲያውኑ ወደ እነሱ እየሮጠ ይመጣል። ሌሎቹንም በማነቃቃትም ጓደኞቹን እንዳይረብሿቸው ይነግራቸዋል። በዚህም ምክንያትም ከቡድኖቹ ጋር ድብድብ ውስጥ ይገባሉ። ቢሆንም ሬታ ግን ያሸንፋቸዋል። እናም ከዛ ቦታም እንዲሸሹም ያደርጋቸዋል። በዛን ቀን ማታ ላይ ያንኩሚ ኦዲጋሪን ወደ ቤቷ በመጋበዝ ራት አብረው ይበላሉ። ቤተሰቧንም ካስተዋወቀችው በኋላ አንድ ተማሪዋን ወደ ቤት ጋብዘው አብረው ራት መብላት ሁልጊዜ ስትመኘው የነበረ ነገር እንደሆነ ትናገራለች። ከጊዜያት በኋላም ያንኩሚ ብዙ መጠጦችን ጠጥታ ስለነበረ ወዲያውኑ በስካር እንቅልፍ እንዲወስዳት ያደርጋታል። ኦዳጊሪም በዛን ሰዓት ላይ ከያንኩሚ አያት ጋር መነጋገር ይጀምራል። እሱም እሱ መምህር የሆነበት ምክንያት ያንኩሚ መሆኗን ይናገራል። ከዛ በተጨማሪም አንዳንድ ጊዜ የምታናድድ ቢሆንም ነገር ግን ብዙ የህይወት ምዕራፍ ምዕራፎችን ከሷ እንደተማረ ይናገራል። እናም በስራውም ጠንካራም እንዲሆንም አድርገዋለች። በቀጣዩ ቀን ወደ ትምህርት ቤት እየሄዱ በነበሩበት ሰዓት ላይ ያንኩሚ ቀድማ ያስተማረቻቸውን ሁለት ተማሪዎችን ድንገት ትገጫቸዋለች። ከዚህ በፊት ረባሽ የነበሩ ቢሆንም ነገር ግን እሷን በሚያስገርማት መልኩ አሁን ጥሩ ጸባይ ያላቸው ልጆች ሆነዋል። ቢሆንም በዛ አካባቢ ግን ንግግር እያደረገ የነበረ አንድ ሰው ስለነበረ ትኩረቷ በሙሉ ወደሱ ይሄዳል። ወደሱም እየተጠጋች በመጣችበት ሰዓት ላይ የሰውየው ፊት ከድሮ አፍቃሪዋ ጋር በጣም ተመሳሳይ እንደሆነ ይገባታል። ሲገለጥም ይሄ ሰው ኩሮሴ ኬንታሮ ነበረ። ጃፓን ውስጥም የሚገኘውን ትልቅ የቴክኖሎጂ company ም ባለቤት ነበረ። አሁንም ተጽዕኖ ፈጣሪነቱንም ለማስፋት ሲል ለፕሬዝዳንትነት እየተወዳደረ ስለነበር ነበር። ያንኩሚም ወደሱ በመቅረብም በጣም እንደምትደግፈው ትናገራለች። ከዚያም ትዕይንቱ ወደ ትምህርት ቤቱ ደግሞ ይመልሰናል። የሞተር ሳይክል ቡድኖችም ድንገት ወደ ትምህርት ቤት ውስጥ ይገባሉ። ሲገለጥም ጥቁር አጽም እየተባለ የሚጠራው የአስፈሪ ቡድን አባላት ነበሩ። የመጡትም ሬታና ቡድኖቹን ለመበቀል ሲሉ ነበረ። በግቢ ውስጥም የሚገኙትም ተማሪዎችና ተማሪዎች እንዳለ በፍርሃት ይዋጣሉ። የትምህርት ቤቱ ርዕሰ መምህርም ወዲያውኑ ለፖሊሱ ይደውላል። እየመጣ የነበረውንም የፖሊስ ድምጽ በሰሙበት ሰዓት ላይ ቡድኖቹ ለአሁኑ ከዛ ለመሄድ ይወስናሉ። ቢሆንም ግን ሬታን ለመበቀል በድጋሚ እንደሚመጡ ቃል ገብተው ይሄዳሉ። ከዚህ አጋጣሚ በኋላም ርዕሰ መምህሩ ሬታና ቡድኖቹን በማሰራት በትምህርት ቤት ውስጥ ችግር እየፈጠራችሁ ነው በሚል ይወቅሳቸዋል። ከዛ በተጨማሪም ከነሱ ማብራሪያን ይፈልጋል። እነሱም ችግሩን የፈጠሩት እነሱ ሳይሆኑ በመጀመሪያ የሞተር ሳይክል ቡድኖች ወደ እነሱ በመምጣት ገንዘብ ጠይቀዋቸው እንደሆነ ይናገራሉ። ቢሆንም ርዕሰ መምህሩ ግን የእነሱን ቃላት ለመቀበል ፈቃደኛ አልነበረም። ቢሆንም ድንገት ግን ያንኩሚ በመሃል ትገባና እውነቱን እየተናገሩ መሆናቸውን ትናገራለች። እናም ሲዋሹም ደግሞ እኔ ያውቃለሁም ትለዋለች። ይህንን በመስማትም ርዕሰ መምህሩ እንዲሁ ሊተዋቸው ወስኗል። ቢሆንም ለያንኩሚ ግን ተማሪዎቿ በድጋሚ እንደዚህ አይነት ችግርን የሚፈጥሩ ከሆነ ተጠያቂዋ እሷ እንደምትሆንና ከስራዋም እንደምትባረርም ይነግራታል። በኋላ ላይ በክላሳቸው ውስጥ ሬታና ቡድኖቹ ያንኩሚ ለእነሱ ስትል ስራዋን አደጋ ላይ መጣሏ አስገርሟቸዋል። ስለዚህም በድጋሚ እሷን ችግር ውስጥ ላለመክተት ሲሉ ሬታ ለአንዴና ለመጨረሻ ጊዜ ይህንን ነገር ለማስቆም ይወስናል። የእሱ ቡድኖችም እንደዚህ አይነት አደገኛ ከሆኑ ሰዎች ጋር እንዳይጋፈጥና ወደ እነሱ እንዳይሄድ ለማድረግ ይሞክራሉ። ቢሆንም ሬታ ግን ትቷቸው ይሄዳል። በኋላ ላይ ያንኩሚ ከኦዳጊሪ ጋር አንድ ላይ በመሆን ወደምታስተምርበት class ትመለሳለች። ቢሆንም እነዛን ቡድኖች ለመጋፈጥ ሲል ግን ሬታ እንደሄደ ከተማሪዎቹ ትሰማለች። እናም ተማሪዎቹም እሱን አሳምነው ማስቆም ባለመቻላቸው በእነሱ ተናዳለች። በዚህም ከወቀሰቻቸውም በኋላም ሬታን ለማግኘት ስትል ከዛ ወጥታ ትሄዳለች። ኦዳጊሪም ወደ ተማሪዎቹ በመመለስ የሬታ ትክክለኛና ሀቀኛ ጓደኞች ከሆኑ ምንም አይነት አደጋ ቢፈጠር ከእሱ ጋር አብረው መሆን እንዳለባቸው ይነግራቸዋል። ከዚያም ትዕይንቱ ወደ ሞተረኞቹ ቡድኖች የመጣውን ሬታን ደግሞ እያሳየን ይቀጥላል። እነሱም ከትምህርት ቤቱ እንዲርቁለትና የቡድኑንም አለቃም እጅ ለእጅ ከእሱ ጋርም እንዲፋለሙም ይጋብዘዋል። ቢሆንም አለቃቸው ግን ይህንን አልተቀበለም። እናም ሁሉም አንድ ላይ ተሰብስበውም እሱን እንዲደበድቡትም ያደርጋል። ከደቂቃዎች በኋላም ህንፃው መንቀጥቀጥ ይጀምራል። እናም ትልቅ ፍንዳታም ይከሰታል። ከዚያም የተፈጠረውን ቀዳዳ ተጠቅማ ትወጣ የነበረችውን ያንኩሚን እንመለከታታለን። ከዚያም ቡድኖቹም ተማሪዋን እንዲለቁላትም ትጠይቃለች። ከዚያም ቡድኑ ጭራሽ ወደ እሷ በመዞር ከእሷ ጋር ድብድብ ይጀምራሉ። መጀመሪያ ላይ ያሸነፈቻቸውን ቢሆንም በስተመጨረሻ ግን እየተዳከመች በመጣችበት ሰዓት ላይ ኦዳጊሪ ድንገት ይመጣና እሷን ያግዛታል። ከዚያም ሁለቱ ቡድኖቹንም ማሸነፍ ይጀምራሉ። በስተመጨረሻም እንዲሄዱም ያደርጓቸዋል። ልክ በዛን ሰዓት ላይም የሬታም ጓደኞች ወደዛ ተመልሰው ይመጣሉ። እናም ያንኩሚም ለእርዳታዋ ያመሰግኗታል። በመገረምም ሬታ እንዴት ተራ አስተማሪ እንደዚህ አይነት የመደባደብ ችሎታ ሊኖራት ይችላል በሚል ይጠይቃል። ቢሆንም እሷ ግን የተደባደበችለት ለተማሪዎቿ ግድ ስለሚሰጣት እንደሆነ ትናገራለች። በቀጣዩ ቀን ጠዋት ላይም ሬታ ለያንኩሚ ተገቢውን ክብር መስጠት ይጀምራል። እናም ተማሪዎቿን በስነ ስርዓትም ይቀበሏታል። ያንኩሚም ተማሪዎቿ የሚገባትን ክብር እየሰጧት መሆኑን በመመልከቷ ደስተኛ መሆን ትጀምራለች። ከዚያ በመቀጠል ግን በአንደኛው ቀን ሁለት ፖሊሶች ወደ እነሱ ትምህርት ቤት ይመጣሉ። ይህም ያንኩሚን የሚያስደነግጣትም ነገር ነበረ። ያሰበችውም ከዚህ ቀደም ተፈጥሮ በነበረው ድብድብ ምክንያት ይሆናል በሚል ነበረ። ቢሆንም ግን ፖሊሶቹ እንደሚሉት ከሆነ ራንካዝማ የተባለው አንደኛው ተማሪዋ አደንዛዥ እጽ እያዘዋወረ ነው በሚል ተጠርጥሮ እንደሆነ የመጡት ይናገራሉ። መምህሯም ካዝማ በጣም ጥሩ ተማሪ ስለሆነ እንዲህ አይነት ነገር አያረግም በሚል ትከራከርለታለች። ቢሆንም ግን ፖሊሶቹ መሬቱ ላይ ተደፍቶ የነበረው አደንዛዥ እጽ ሲገኝ ከጎኑ የሱ መታወቂያና wallet ም አብሮት እንደነበረም ይናገራሉ። ከዛ በተጨማሪም ደግሞ ይሄ ነገር ከተፈጠረ በኋላ እስካሁን ድረስ ሊያገኙት አለመቻላቸው ነበረ። ፖሊሶቹም ከመሄዳቸው በፊት ስለ ተማሪው የሚያገኙት መረጃ ካለ ለእነሱ እንዲያሳውቋቸው ይነግሯቸዋል። በኋላ ላይ ያንኩሚ ካዝማ በአደንዛዥ እጾች ላይ ይሳተፋል የሚል ጥርጣሬ ስላልነበራት በዛ ትደነግጣለች። እናም ይሄ የተፈጠረበትም ሌላ ምክንያት ይኖራል የሚልም ጥርጣሬም በውስጧም ያድራል። ስለዚህም ከፖሊሶች በፊት እሷ እሱን ለማግኘት ትወስናለች። እናም እሱን እየፈለገች ባለችበት ሰዓት ላይ ከፊት ለፊቷ ብዙ እሱን ይፈልጉ የነበሩ ሌሎች ተማሪዎችንና ቤተሰቡን ታገኛለች። ከዚያም ወደ ተለያየ አቅጣጫ ይከፋፈሉና ቀኑን ሙሉም እሱን መፈለግ ይጀምራሉ። ቢሆንም ግን ሊያገኙት አልቻሉም። በሌላኛው ትዕይንት ላይም ጉዳት ደርሶበት የነበረውን ካዝማን እንመለከተዋለን። ከያንኩሚም የስልክ ጥሪ ደርሰዋል። ቢሆንም ትንሽ ካሰላሰለ በኋላ ግን ስልኩን ላለማንሳት ይወስናል። ከዚያም እየመጣ የነበረን የፖሊስ መኪናን ይመለከትና ከድልድዩ ስርም ይደበቃል። በዛን ቀን ማታ ላይ ኦዳጊሪ ከትምህርት ቤቱ ሊወጣ ባለበት ሰዓት ላይ ድንገት ከአንደኛው ክፍል ውስጥ ይመጣ የነበረን ድምጽ ይሰማል። ከፍቶትም በገባበት ሰዓት ላይም ካዝማን ያገኘዋል። ብዙም ሳይቆይም ያንኩሚና የሱ ጓደኞች ወደ ክፍሉ በመግባት ይመለከቱታል። እሷም ካዝማን ለምን እንዳልደወለላት ትጠይቀዋለች። እሱም ችግር ውስጥ እሷን መክተት እንዳልፈለገ ይናገራል። ከዚያም አንድ ዕቃን እንዲያዘዋውር ተነግሮትና ገንዘብን ለማግኘት ሲል ያንን ዕቃ እንደወሰደ ይናገራል። ቢሆንም ግን በውስጡ ምን እንዳለ የሚያውቀው ነገር አልነበረም። ቢሆንም ያለፈው ቀን ማታ ላይ ግን ድንገት እየወሰደ ሳለ ካርቶኑ ይወድቅበትና ከውስጡም ነጭ ነገር ሲወድቅ ይመለከታል። እናም በውስጡም ደግሞ አደንዛዥ እጽም ይገኝበታል። ከዚያም በመፍራትም ይህንን ስራ ከዛሬ ጀምሮ እንደሚያቆም ይናገራል። ይህን የሰማው የእሷ አሰሪ ግን ወዲያውኑ እሱን ይመታዋል። እናም ፖሊሶች ወደዛ መምጣታቸውን ተከትሎ መኪናቸውን አስነስተው ከዛ ይሰወራሉ። ካዝማም እንደዛው ከቦታው ሮጦ ያመልጣል። ቢሆንም ግን wallet ኡ መሬቱ ላይ እንደወደቀ ነበረ። ይህንን በመስማትም ያንኩሚ ለምን ይህንን ስራ እንደፈለገ ትጠይቀዋለች። እሱም እህቱን ለማገዝ እንደሆነ ይናገራል። ከዚያም ያንኩሚ ይሄ የእሱ ጥፋት እንዳልሆነና ሌሊቱንም እሷ ቤት መቶም እንዲያሳልፍም ትነግረዋለች። በዛን ቀን ማታ ላይ ያንኩሚ አንደኛውን የእሷን ሰራተኛ ስለ አደንዛዥ እጹ አዘዋዋሪ መረጃ ፈልጎ እንዲያገኝላት ትነግረዋለች። ብዙም ሳይቆይም ከዚህ ህገወጥ ስራ ጀርባ የሚገኘውን ሰው ማንነትን ይመለከታሉ። ይህም ሰውም ኬንታሮ ኩሮሴ ነበረ። ሀብታም ብቻ ሳይሆንም ከስሩ ይሰራቸው የነበሩ ብዙ ህገወጥ ስራዎችም ነበሩት። ስለዚህም እሱን መጋፈጥና ለህዝቡም የሚሰራውን ስራ ግልጽ አድርጎ መውጣት ለነሱ ከባድ ስራ ይሆንባቸዋል። ያንኩሚም ይህንን እንደተመለከተች ወዲያውኑ ትናደዳለች። የኬንታሮንም ስራም ለህዝቡም ለማሳወቅ መስራት እንዳለባትም ትገነዘባለች። ቢሆንም ድንገት ግን ካዝማና ጓደኞቹ ይህንን ነገር ይሰማሉ። እናም ስራውንም በራሳቸው እጅ መጨረስ እንዳለባቸውና እሷንም ድጋሚ ለዚህ ስራ ማስቸገር እንደሌለባቸው ይነጋገራሉ። በቀጣዩ ቀን ጠዋትም ካዝማና ጓደኞቹ ወደ ኬንታሮ ዋና መስሪያ ቤት ያመራሉ። እዛም የመጡት መረጃ ፍለጋም ነበረ። በተመሳሳይ ጊዜም ያንኩሚና ኦዳጊሪ አንድ ላይ በመሆን በሞተር ሳይክሉም ያቀናሉ። ልክ እንደደረሱም ለዘመቻው እየተዘጋጁ የነበሩትን ብዙ የሚባሉ ጋዜጠኞችን ይመለከታሉ። ከዚያም ያንኩሚና ኦዳጊሪ ወደ ኬንታሮ ክፍል ለመግባት ይወስናሉ። በሌላ በኩል ካዝማና ጓደኞቹ የተለያዩ አደንዛዥ እጾች ይገኙባቸው የነበሩ ካርቶኖችን ያገኛሉ። ቢሆንም ድንገት ግን የኬንታሮ ሰዎች ያገኟቸዋል። እናም ሽጉጣቸውም እነሱ ላይ በመደቀንም እነሱ ላይ ለመተኮስም ይወስናሉ። እንደ እድል ሆኖ ግን ልክ በዛን ሰዓት ላይ ያንኩሚና ኦዳጊሪ ደርሱና ያስቆሟቸዋል። ይህ በእንዲህ እንዳለ ኬንታሮ እዛ ለነበሩ ታዳሚዎች ንግግር ማድረጉም ጀምሮ ነበር። እናም ንግግሩ የሚተላለፍ የነበረውን በቀጥታ ስርጭት ነበር። እንደ መንግስት ሆኖም የሚመረጥ ከሆነም ከተማዋን በጥሩ ሁኔታ እንደሚቀይራትም ይናገራል። እሱ ንግግሩን ባልጨረሰበት ሰዓት ላይ ያንኩሚ ድንገት ወደ መድረኩ በመምጣት እስካሁን እየፈጠረ ያለውን ችግርና ወንጀሎችን መናገር ትጀምራለች። ከዛ በተጨማሪም ከመድረኩ ጀርባ የሚገኙት የእሷ ተማሪዎችም በስክሪኑ ላይ እሱ ከህዝቡ የደበቀውን ነገር ማጋለጥ ይጀምራሉ። እና የሚያጋልጡትም ኬንታሮ የደበቃቸውን አደንዛዥ እጾችን ነበረ። ይህንን በመስማትም የኬንታሮ አጋዦች እንዳለ ከአዳራሹ እየሮጡ መውጣት ይጀምራሉ። ኬንታሮን በመናደድም ያንኩሚን እንዲያጠፉለት ጋርዶቹን ያዛቸዋል። ይህ በእንዲህ እንዳለ በአካባቢው ላይ ብዙ ፖሊሶች ነበሩ። እናም ሬታና ቡድኖቹም እዛ የደረሱና ለመግባት ያሰቡ ቢሆንም ነገር ግን ፖሊሶቹ እነሱን ለማስገባት ፈቃደኛ አልነበሩ። ቢሆንም ግን ያንኩሚ ብቻዋን ሆና የመጡባትን ሰዎች ታሸንፋለች። ኬንታሮም ከዛ በኋላ ሽጉጡን በማንሳት ላይ ይደቅንባታል። እናም ህይወቱንም እንዳበላሸችበትም ይናገራል። ያንኩሚም እጅ እንዲሰጥና በድጋሚም ይህንን ህይወቱን አስተካክሎ መጀመር እንደሚችል ታስረዳዋለች። ከዚያም እሱን ለማሳመን ካደረገችው ረጅም ንግግር በኋላ በስተመጨረሻ ሊያምናትና ሽጉጡን ከሷ ላይ ሊያነሳላት ችሏል። ብዙም ሳይቆይም ፖሊሶች ወደዛ ይገባሉ። እናም ኬንታሮ ላይም እርምጃን ለመውሰድ ተዘጋጅተውም ነበረ። ቢሆንም ያንኩሚ ግን ፖሊሶቹን ታስቆማቸውና እጅ ለመስጠትም እንደወሰደም ትነግራቸዋለች። በስተመጨረሻም ኬንታሮ በፖሊሶች ይያዛል። ከዚያም ሙሉ ከተማውም ያንኩሚ ባደረገችው ስራ ይደነቃል። እናም በጀግንነቷም ያወድሷታል። ከዚያም ጊዜም ጀምሮም ያንኩሚ በመምህራንና በህዝቡ እንዳለ ታዋቂ ትሆናለች። ርዕሰ መምህሩንም ጨምሮም በስራው ያደንቃታል። በኋላ ላይ በትምህርት ቤት ውስጥ ተማሪዎቿ ወጥተው ወደ ሜዳው እንዲጫወቱ ትጋብዛቸዋለች። እናም በመጀመሪያም ተማሪዎቹ በዝምታ ይዋጣሉ። ቢሆንም ሬታ ግን እንዲነሱ ያደርጋቸውና በስተመጨረሻም አንድ ላይ በሜዳው ላይ ሲሰባሰቡና ሲሮጡ እያሳየን ፊልሙም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።